ሰላም የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ረቡዕ ማለዳ ህዳር 8 ጥንቅሮቻችንን ይዘን ወደ እናንተ መጥተናል። በዛሬው ጥንቅራችን የሽብር ቡድኑ በወረኢሉ መደምሰሱን፣ እስካሁንም የተደመሰሰውና የተማረከው የሰው ብዛት ቁጥር እንዳልታወቀ ጭምር ነው እየተገለጸ ያለው፣ ቆጠራው ቀጥሏል ተብሏል። እንዲሁም በማህበራዊ ሚዲያ አንዲት ዜጋን ሲደበድቡ የታዩት ፖሊሶች በገንዘብ መቀጣታቸው መነጋገሪያ ሆኗል። በተጨማሪም የአብኑ ከፍተኛ አመራር ደብረ ጽዮን እጅ እንዲሰጡ መጠየቃቸው ተሰምተዋል። እነዚህና ሌሎች መረጃዎችን እናጋራችኋለን። ሸገር ታይምስ ሚዲያን subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እንጋብዛለን። ወደ ቀደመው መረጃችን ስናልፍ ወረኢሉን ለመቆጣጠር አስቦ ኃይሉን ሲያሰባስብ የነበረው የአሸባሪ ህወሓት ቡድን መደምሰሱ ተሰምቷል። ወረኢሉን ለመቆጣጠር አስቦ ኃይሉን ሲያሰባስብ የነበረው የአሸባሪ ቡድን የመከላከያ ሰራዊት፣ የአማራ ሚሊሻ፣ ፋኖና የአካባቢው ታጣቂ በጋራ በፈጸሙት ጥቃት ነው የተደመሰሱት። በሺዎች የሚቆጠር የአሸባሪው ቡድን አባል የተደመሰሰ ሲሆን ከፍተኛ የጁንታውን አመራሩ ጨምሮ ሌሎች በርካታ ሺዎች ተማርከዋል። ቆጠራው እስካሁን አላለቅም ነው የተባለው። ጁንታው በዚህ ግንባር ከህፃን እስከ ሽማግሌ ያሰለፈ ሲሆን ከተማረኩት በርካታዎቹ በየአካባቢው ያለው የህወሓት ተዋጊ ተስፋ እየቆረጠና እየተበታተነ መሆኑን ነው የተናገሩት። ጀግናው የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ ወደፊት እየገሰገሱ መሆናቸውንም ከግንባር እየተሰሙ ያሉ መረጃዎች ያመለክታሉ። በሶማሌ ክልል ከአንድ ዓመት በላይ በመንግስት ድጋፍ ትምህርታቸውን ሲከታተሉ የቆዩ 30 የጎዳና ተዳዳሪ ታዳጊዎች ወደ አዳሪ ትምህርት ቤቶች በትላንትናው ዕለት ተሸኝተዋል። የሶማሌ ክልል መንግስት በጅግጅጋና በሌሎችም አካባቢዎች የጎዳና ተዳዳሪዎችን የወደፊት ዕጣ ፋንታ ለማስተካከልና መልሶ ለማቋቋም ከ150 በላይ ህጻናትን እንክብካቤና ትምህርት በመስጠት ህይወታቸውን ለመለወጥ የሚያደርገው ጥረት አንድ አካል ናቸው የተባሉ 30 ታዳጊዎች ነው ትላንትና ወደ ሶስት አዳሪ ትምህርት ቤቶች የተሸኙት። ሽፎ መልሶ ማቋቋሚያ ማህበር ከክልሉ ማህበራዊ ጉዳይ ጽሕፈት ቤት፣ ከክልሉ ትምህርት ቢሮና ከሶማሌ ክልል ፕሬዚዳንት ጽሕፈት ቤት ጋር በመተባበር ከአንድ ዓመት ለበለጠ ጊዜ በማስተማር የወደፊት እድገታቸው ላይ ለውጥ የሚፈጥር ክትትልና እንክብካቤ እያደረጉላቸውም ቆይተዋል ተብሏል። ታዳጊዎቹ በትላንትናው ዕለት ወደ ሼጎሽ፣ ፊቅና ጋሻሞ አዳሪ ትምህርት ቤቶች በሚሸኙበት መርሃ ግብር ላይ የክልሉ ማህበራዊ ጉዳይ ቢሮ የስራ ኃላፊዎች፣ የሺፎ መልሶ ማቋቋሚያ ማህበርና የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ኮሎኔል አሊ አብዲጃባር ተገኝተዋል ተብሏል። ከዛው ከሶማሌ ክልል ወደ ተገኘ ሌላኛው መረጃ ስናልፍ በሶማሌ ክልል የጥላቻ ንግግርና የሐሰተኛ መረጃ በማሰራጨት በህብረተሰቡ መካከል ግጭት ለመቀስቀስ ሲንቀሳቀሱ የተገኙ ሚዲያና ግለሰቦች ላይ ህጋዊ እርምጃ መውሰዱ ተገልጿል። የክልሉ መንግስት ኮሚኒኬሽን ቢሮ በህዝቡ መካከል የጥላቻና ሐሰተኛ መረጃዎችን የሚያሰራጩ አካላት ከዚህ በኋላ ከድርጊታቸው እንዲቆጠቡም ነው ያሳሰበው። ሶማሌ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ አብዲቀድር ረሺድ እነኚህ አካላት ለረጅም ዘመናት በመከባበርና አብረው በኖሩ ማህበረሰቦች መካከል የጥላቻ ንግግርና ሐሰተኛ መረጃን በማሰራጨት ግጭት መቀስቀስን ዓላማቸው አድርገው ሲንቀሳቀሱ መቆየታቸውን ገልጸው በዚህም የጥላቻ ንግግርና ሐሰተኛ መረጃ ስርጭትን ለመከላከል የወጣውን አዋጅ ቁጥር 1185/2012 ተላልፈው በመገኘታቸው ምክንያት እነኛ አካላት ለህግ እንዲቀርቡ መደረጉን ነው የተናገሩት። እነኛ አካላት ብሔርን ከብሔር ማጋጨት ዓላማቸው አድርገው ቢንቀሳቀሱም የሶማሌ ህዝብ ከመንግስት፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶችና ከጎሳ መሪዎች ጋር በጋራ የሚሰራ በመሆኑ የታሰበው ግጭት ሳይከሰት መቅረቱንም ነው ኃላፊው የጠቆሙት። ድርጊቱ በተለይ ሀገሪቱ የአስቸኳይ ጊዜ አዋጅ ላይ ባለችበት ሰዓት መፈጸሙ ደግሞ ጉዳዩን አሳሳቢ እንደሚያደርገው የገለጹት ኃላፊው መንግስት ከዚህ በኋላ በመሰል ተግባር ተሰማርተው የሚንቀሳቀሱ አካላትን እንደማይታገስ ኃላፊው ተናግረዋል። የአብን ከፍተኛ አመራር ዶክተር ደብረ ጽዮን እጅ እንዲሰጡ ጠይቀዋል። ከፍተኛ አመራሩ አቶ ክርስቲያን ታደለ ትላንት ማምሻውን በማህበራዊ ድረገጻቸው ባስተላለፉት መልእክት እነ ደብረ ጽዮን እጅ እንዲሰጡ ጥሪ ያቀርባለሁ ብለዋል። የአሸባሪው የትህነግ አመራሮች ተሳስተውም ወይም እስከዛሬ ለህዝባቸው እንደማያስቡ እሙን ስለሆነ ቢሆን ለትግራይ ህዝብ የሚጨነቁ ከሆነ በአስቸኳይ እጃቸውን ለመንግስት እንዲሰጡ ጥሪ ማቅረብ እፈልጋለሁ ብለዋል አቶ ክርስቲያን። ይህን ያሉት አቶ ክርስቲያን ይህ ሳይሆን ቀርቶ በባንዳነት እንዲሁም በንጹሐን የአማራና አፋር ወገኖች ላይ በሚፈጽሙት ጅምላ ፍጅት ወንጀሎች ብቻ ሳይሆን በተዋጊነት ስም በገፍ እያስገቡ በሚያስጨፈጭፏቸው የትግራይ ሰዎች ጭምር የታሪክ የሞራልና የህግ ተጠያቂነት እንደማይቀርላቸው ሁሉም ሊያውቀው ይገባል። ለትግራይ ህዝብ ከትህነግ በላይ ጠላት የለውም የሚል መልእክት ነው አቶ ክርስቲያን ታደለ ማምሻውን በማህበራዊ ድረገጻቸው ያስተላለፉት መልእክት።
ወደ ረፋድ የመጨረሻ ዘገባችንን ስናልፍ ወጣቷን በጭካኔ ሲደበድቡ የታዩት ሁለት የአዲስ አበባ ፖሊስ አባላት በ3300 ብር የገንዘብ ቅጣት እንዲቀጡ መወሰኑ በርካቶችን እያነጋገረ ያለ ጉዳይ ሆኗል። ባለፈው መስከረም ወር ማለቂያ ላይ በንፋስ ስልክ ላፍቶ ክፍለ ከተማ ሚካኤል አደባባይ አካባቢ በልመና ላይ የነበረች ወጣት ሰሚራ የተባለች የልጅ እናትን መንገድ ላይ አትለምኝ በሚል በጭካኔ የደበደቡት ሁለቱ ፖሊሶች ፍርድ ቤት ቀርበው መቀጣታቸው ነው የተሰማው። ምክትል ኢንስፔክተር ጃፋር አሊና ኮንስታብል መስፍን በለጠ የተባሉት እነዚህ ሁለት የፖሊስ አባላት የልጅ እናት የሆነችው ወጣት ሰሚራን ከልጇ ፊት ሲደበድቡ የሚያሳዩ ቪዲዮ በማህበራዊ መገናኛ ብዙኃን መተላለፉን ከፍተኛ ቁጣ መቀስቀሱና መነጋገሪያ ሆኖ መክረሙ ይታወሳል። የአዲስ አበባ ፖሊስ ይህንኑ በማህበራዊ ሚዲያ ላይ የተላለፈ ቪዲዮ በመመልከት በ24 ሰዓት ውስጥ ሁለቱን የፖሊስ አባላት በቁጥጥር ስር በመዋል ምርመራ ያደረገ ሲሆን ለሚመለከተው ንፋስ ስልክ ላፍቶ የመጀመሪያ ደረጃ ፍርድ ቤት በማቅረብ እያንዳንዳቸው በ3300 ብር መቀጣታቸውን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፈንታ በትላንትናው ዕለት ለኢትዮ ኤፍኤም 107.8 ተናግረዋል። ከፍተኛ የሰብአዊ መብት ጥሰት ሲፈጽሙ የታዩት እነዚህ ሁለት ፖሊሶች ላይ የተሰጠው ፍርድ በቂ አይደለም ብለን ወስደናል ያሉት ኮማንደሩ ኮሚሽኑ ለሌሎች ፖሊሶች ማስተማሪያ እንዲሆን ሁለቱን የፖሊስ አባላት ከስራ ማባረራቸውን ነው የተናገሩት። ባለፈው ዓመት ብቻ በ171 የአዲስ አበባ ከተማ ፖሊሶች ከስነ ምግባር ውጭ በመንቀሳቀሳቸው ምክንያት አቤቱታ የቀረበባቸው ሲሆን 29 ያህሉ በከፍተኛ የስነ ምግባር ችግር ከስራ መባረራቸው ታውቋል። በማህበራዊ ሚዲያ ላይ በተለቀቀው ቪዲዮ በሁለቱ የፖሊስ አባል ስትደበደብ የታየችው የልጅ እናት የሆነችው ሰሚራ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እንዲሁም በወቅቱ የሰላም ሚኒስቴር የነበሩት ወይዘሮ ሙፈሪያት ካሚል ሆስፒታል ድረስ ተገኝተው እንክብካቤ እንዳደረጉላትና የተለያዩ ነገሮች እየተመቻቹላት እንደነበረ በጊዜው ተዘግቧል። ውድ የሸገር ታይምስ ቤተሰቦች የዕለተ ረቡዕ ረፋድ የመረጃ ጥንቅራችን ይመስል ነበር። በሌላ የመረጃ ጥንቅር እስክንመጣ ሸገር ታይምስን subscribe በማድረግና የደውሉን ምልክት በመጫን ቤተሰብ ትሆኑ ዘንድ እንጋብዛለን። ሰላም።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።